السلام عليكم رحمة الله وبركاته። ውድ ጓደኞቼ እንደምናችሁልኝ? እኔ ደህና ነኝ አልሐምዱሊላሂ። ጓደኞቼ እንግዲህ በየ group ኡ በየ social media ው share share እንድታደርጉልኝ እፈልጋለሁ። ዛሬ የምነግራችሁ ነገር አለ። በዚህ ነገር ደግሞ እንድትተባበሩኝ እፈልጋለሁ። Share በማድረግ እሱ ዘንድ እንዲደርስልኝ፣ እሱ እንዲሰማልኝ እፈልጋለሁኝ። እና መቼም አፍቅሮ ማጣት በጣም ከባድ ነው። ሁላችሁም የሞከራችሁት ነገር ነው። መቼም እርግጠኛ ነኝ ሁሉም ሰው አሳልፎታል። ግን የኔ ባስ ስላለ እስኪ ችግሬን ላካፍላችሁ ብዬ ነው። እኔ ችግር ላይ ነኝ፣ ወላሂ አልዓዚም እኔ ችግር ላይ ነኝ። ልቤ በጣም ተሰብሯል። ራሴን አመመኝ አመመኝ፣ እውነት አመመኝ። እና በሰው ሀገር አይምሮ ጭንቀት ይዞኝ ወይም ደግሞ ራሴን አጥፍቼ አንድ ነገር እንዳልሆን ሁላችሁም በዱዓችሁ አትርሱ። ዱዓ አድርጉልኝ ውድ ጓደኞቼ በሙሉ ዱዓ አድርጉልኝ። ከቤተሰቦቼ ርቄ ብቻዬን ነው የምኖረው፣ በሰው ሀገር ነው የምኖረው፣ በዱባይ ነው የምኖረው። እና ጓደኞቼ ሁላችሁም share በማድረግ እሱ ዘንድ አድርሱልኝ እላችኋለሁኝ። እንግዲህ ያው የማካፍላችሁ ነገር በ2010 በአረፋ በዓል አካባቢ አረፋ ሳይደርስ በፊት ነው የተዋወቅኩት ልጁን። ናስር አህመድ ይባላል። የሀረርጌ ልጅ ነው። እና በፊት ስተዋወቀው ወንድ ልጅ እንደጎዳኝ ነግሬዋለሁኝ። እኔ አሁን ከወንድ ጋር መተዋወቅ፣ ወንድ ልጅ እኮ ነው ያልተዋወቅም፣ ወንድ ልጅ ይጎዳኛል ምናምን ስለው፣ አይ ችግር የለም እንተዋወቅ፣ እኔ ሁሉ ወንድ አንድ አይደለም ሲለኝ፣ ከዛ ስማችንን ተለዋወጥን፣ ተዋወቅንና ወደ ፍቅር ዓለም ገባን። ትዳር እንዳለ ጠየቀኝ። እኔም ደግሞ ትዳር ውስጥ ገብቼ እንደወጣሁኝ፣ የመጀመሪያ ባሌ እንደጎዳኝ እንደበደለኝ ነገርኩት። እሱም ደግሞ አይዞሽ አለሁሽ፣ እኔ ከጎንሽ ነኝ፣ እኔ ደግሞ አልበድልሽም ብሎ ቃል ገባልኝ። ታገቢኛለሽ ወይ ሲለኝ አዎ አገባሃለሁ፣ እስኪ ማይልኝ ሲለኝ ወላሂ ብዬ ቁርአን መትቼ፣ ወላሂ አልዓዚም ቁርአን በእጄ መትቼ ማልኩለት። እሱም ደግሞ ወላሂ ቢላሂ ወላሂ ቢላሂ እኔ አልክድሽም፣ እኔ አብሬሽ ሆናለሁኝ ብሎ ቃል ገባልኝ። ከዛ በኋላ ቃል በገባልኝ መሰረት እስካሁን ድረስ ያው በፍቅር እንደቀጠልን። ከዛ በኋላ ግን በቃ እሱም ትዳር እንዳለው፣ ትዳር አግብቶ እንደፈታ ነገረኝ። እኔም ደግሞ አግብቼ እንደፈታው ነግሬው፣ ግን ያው ፎቶ ላይ profile ላይ የማያት ልጅ በጣም ግራ ታጋባኝና ይቺ ልጅ ምንህ ናት ብዬ ጠይቀዋለሁ። ስጠይቀው ወላሂ ቢላሂ እህቴ ናት ብሎ ማለልኝ። ተው ግን ስለው ወላሂ ቢላሂ እህቴ ናት አለኝ። እና እኔም ደግሞ እህቱ ናት፣ በቃ እህቱ ከሆነ እኔ ደግሞ ወላሂ ስላለኝ አንደኛ እሱ ሀፊዘል ቁርአን ነው፣ ውስታስ ነው፣ ያስቀራል፣ ያስተምራል እና እንደዚህ ያደርጋል። ቁርአን የሚያውቅ ሰው፣ የአላህን ቃል የሚያውቅ ሰው እንዲህ ያደርጋል፣ ይዋሻል ብዬ፣ የሙናፊቅ ስራ ይሰራል ብዬ አስቤም አልሜም አላቅም። አስቤውም አልሜውም አላቅም። እህቴ ናት ሲለኝ ወላሂ እህቴ ናት መሆነሽ ነው፣ አቀነባብሬው ነው እኮ፣ እንዲህ ሰርቼው ነው እኮ ሲለኝ አመንኩት። ከልቤ አመንኩትና ልቤን ሰጠሁት። ያገባኛል ብዬ ተስፋ አድርጌ ላኪልኝ ሲለኝ፣ ይሄን ነገር ላኪልኝ ሲለኝ ሁሉ ልክለታለሁ። ፎቶ ላኪልኝ እንደዚህ ሁነሽ እሺ ብዬ ልክለታለሁ። የማላደርግለት ነገር የለም። የማላደርግለት ነገር የለም። ግን አንድ ሰው ውስታስ የሆነ ሰው እንደዚህ ያደርጋል የሚል ግምት ሁላችሁም ይኖራችኋል ብዬ አልገምትም። እኔ የተሳሳትኩትን ስህተት እናንተም እንዳትደግሙት፣ የእኔ ስህተት እናንተን ያስተምራል የሚል አላማ አለኝ። የኔ ጉዳት፣ የኔ ታሪክ እናንተን ያስተምራችኋል። ውድ እህቶቼ ወላሂ ምሬ ነው፣ እናንተን ያስተምራችኋል። በማንኛውም ሰው እንዳትታለሉ፣ እከሌ ውስታስ ነው፣ ዱርዬ ነው፣ እንዲህ ነው ብላችሁ እንዳትታለሉ። እኔ ተታለልኩ፣ እኔ እህታችሁ ተታለልኩኝ። በአላህ ስም የማለልኝ ሰው ስለሆነ፣ በአላህ ስም የማልኩለት ሰው ስለሆነ አይንለያይም፣ አይከዳኝም፣ አልክደውም ብዬ ብዙ ጥፋቶችን ውስጡን ይህን ፎቶ ላኪልኝ ሲለኝ እልካለሁ፣ ይህን አድርጊ ሲለኝ አደርጋለሁ። ወላሂ ያላደረግኩት ነገር የለም። ወላሂ ሻሂዴ ነው፣ አላህ ሻሂዴ ነው። አላህ ይሰማኛል። ለእናንተ የምደብቃችሁ ነገር የለም። ያላኩለት ነገር የለም። ያለኝን በሙሉ አድርጌያለሁ። ያለኝን በሙሉ ሰርቻለሁ። ወላሂ አላህ ሻሂዴ ነው። የውመል ቂያማ ህዝብ ፊት ያቀርበኛል እኔን ከዋሸሁ። ያለኝን በሙሉ አድርጌያለሁ። ግን በስተመጨረሻ እህቴ ናት ብሎ የዋሸኝ ልጅ እጮኛው ናት። እኔ አላቅም። እሱ ኦሮሞ ነው፣ የሀረርጌ ልጅ ነው። እኔ ወሎ ልጅ ነኝ። አማርኛ ነው እንጂ ኦሮሞኛ አልችልም። ስለዚህ ግን ጓደኞች profile ላይ ሲያዩ የተጻፈው ጽሁፍ ሌላ ጽሁፍ ነው። እኔ አላቅም፣ ኦሮመኛ ቁቤ አላቅም፣ ትርጉሙ አላቅም፣ ሚስት መሆኗን ወይም ደግሞ ፍቅረኛ መሆኗን አላቅም። ግን እሱ እስካሁን ሰዓት ድረስ እስካሁን ሰዓት አንድ አመት ሙሉ በቁሜ ገደለኝ። አንድ አመት ሙሉ በቁሜ ገደለኝ። በቁሜ ሞትኩኝ። እኔ እህታችሁ በቁሜ ሞትኩኝ። ከፊት ጀምሮ profile ላይ ሳያት፣ ፌስቡክ ላይ ሳያት፣ ሁሉን ነገር ይሄ ሁሉ ሳይ እኔ አላመንኩም። ያኔ ሚስቱ አልመሰለችኝም፣ እህቱ ናት አልኩኝ። እህቱ ናት ብዬ አመንኩኝ። እኔ ይሄ ሁሉ ነገር ይፈጠራል ብዬ አላሰብኩም። እና መጨረሻ ላይ ግን ይሄ ሁላችሁ ዛሬ ወላሂ ዛሬ ፈትወውን ሳይ እኔ መጨረሻ አገባሁኝ ላገባ ነው ብሎ ሲነግረኝ አላመንኩም ነበረ። እና ያገባል ይክደኛል ብዬም አላመንኩም። እሱ አንደኛ ምሎልኛል፣ በቁርአን የማለልኝ ሰው ስለሆነ እንዴት ብዬ እኔ አንድ ኡስታዝ የሆነ ሰው አንድ ሐፊዝ የሆነ ሰው እንደዚህ ይሰራል ብዬም አልገመትኩም። እና እኔ እኮ መጨረሻ ላይ አያያዙን ሳየው እሱ ግራ አጋባኝና አይ ወንድ ልጅ እኮ አይታመንም መሆነህ ነው ምናምን ብዬ ስጠይቀው እሱ ደግሞ በቃቸው አለኝ። ይበቃል፣ አንቺ ያለሽ ሩቅ ቦታ ስለሆነ እኔ ከበደኝ ብሎ መልስ ይመልስልኛል። እኔ ደግሞ ይሄ ልጅ ምን ሆነ? ምን አጠፋሁኝ? ምን አልኩት? ምን ተናገርኩት? አድርግ ያለኝ ሁሉ አደርጋለሁ፣ ስሪ ያለኝ ሁሉ እሰራለሁ። ምን አድርጌ ነው ብዬ ዝም ዝም አልኩኝ። ለምን በቃ እኔ እሱ እንደዚህ ያደርጋል የሚል ግምት የለኝም። እና ዛሬ ግን ያው ልጅቱን አግብቶ ሱፍ ለብሶ ቪሎ ለብሳ ፎቶ ተነስቶ profile ላይ ሳይ በጣም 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 አዘንኩኝ። ወላሂ ሰውነቴ ሁሉ ተንቀጠቀጠ። ወላሂ ሰውነቴ ሁሉ ጉልበቴ ሁሉ የኔ መሆኑን ረሳው። ሰውነቴ ሁሉ ከዳይ፣ ደነገጥኩ፣ በጣም ደነገጥኩኝና እህቶች እንደኔ እንዳትሆኑ እንዳትታለሉ። አንድ ሰው ወላሂ ስላላችሁ ብቻ እንዳታምኑት። አንድ ሰው እኔ እሱ የሙናፊቅ ስራ በአላህ ይዋሻል ብዬ ገምቼ አላቅም። ናስር አህመድ ይሄን ያደርጋል የሚል ግምትም የለኝም፣ ምንም የለኝም። እና እሱ ግን እንደዛ አድርጎ ጉድ ሰራኝ፣ እንደዚህ አደረገኝ። እኔ በጣም ነው የምወደው፣ በጣም ነው የማፈቅረው። ለሱ ያልሆንኩት ነገር የለም፣ ለሱ ያላደረግኩት ነገር የለም። ላፕቶፕ ግዢልኝ ቢለኝ እሺ፣ እንዴት ብሎ እንደሚላክ አጣርቼ እነግርሻለሁ ሲለኝ እሺ ደግ ብዬ ላፕቶፕ ልገዛ ቃል ገባሁለት። አንተ ተማርልኝ እንጂ አንተ እውቀት አግኝ እንጂ ለእኔ ምንም ችግር የለም፣ እኔ ገዝቼ እልክልሃለሁኝ ብዬ ሁሉን ነገር በቃ እኔ ምን ብዬ ልንገራችሁ፣ ወላሂ ቃላት ያጥረኛል ስለሱ ለማውራት። እኔ ቃላት በጣም በጣም ነው የሚያጥረኝ፣ ስለሱ ለማውራት ራሱ በጣም ይከብደኛል። እና እህቶች እንዳትታለሉ፣ አንድ ሰው ሀፊዝ ነው ውስታስ ነው ብላችሁ አይክደኝም፣ በአላህ ምሏል በቁርአን ምሏል ብላችሁ በዛሬ ሰዓት ማንንም አትመኑ። በዛሬ ሰዓት በቁርአን የሚዋሽ ወንድ ነው ያለው። በቁርአን በአላህ የሚዋሽ በአላህ የሚክድ እሱ እኔን አይደለም የካደው። እሱ አሁን እኔን የካደ መስሎት ሊሆን ይችላል፣ ግን እኔን አልካደኝም። የካደው አላህ ነው የካደው፣ እኔን አይደለም። የማለው በአላህ ነው፣ አላህ ነው የካደው። ኢንሻአላህ ቢኢዝኒላህ ወረቡል አርሽ ወረቡል አርድ ወረቡል ሰማ ቢኢዝኒላህ የውመል ቂያማ ፊት ለፊት ያቆምልኛል። ፊት ለፊት ኢንሻአላህ። እሱ እኔን ስለበደለ እስቲግፋር አድርጌ አላህ ይምረኛል ብሎ ሊያስብ ይችላል። ግን እኔ አፉ እስካላልኩት ድረስ የበደለኝን ሁሉ ለእሱ የላኳቸው ፎቶዎች ሁሉ ውስጤ ስላሉ እኔን ስለበደለኝ እኔ አፉ እስካላልኩለት ድረስ ኢንሻአላህ የውመል ቂያማ አላሁ ሱብሓነሁ ወተዓላ ፊት ለፊት ያመጣዋል ብዬ አምናለሁ። አላህ ደግሞ ኢንሻአላህ ተወከልት አለ ረቢ ኢንሻአላህ ፊት ለፊት እንደሚያቆምልኝ። ግን እኔ እስከ መጨረሻውም ሐስቡነላህ ወነኢመል ወኪል፣ ሐስቡነላህ ወነኢመል ወኪል፣ ሐስቡነላህ ወነኢመል ወኪል ብዬ እዚህ ላይ ጨርሳለሁ። እህቶቼ share በማድረግ ለምን የኔ ጉዳት የእናንተም ጉዳት ሆኖ የሚሰማችሁ ከሆነ share በማድረግ እሱ ዘንድ አድርሱልኝ እላችኋለሁኝ። ስላዳመጣችሁኝ አመሰግናለሁ። ጀዛኩሙላህ ኸይረን ወአሰላሙ አለይኩም ወረህመቱላሂ ወበረካቱ።
على الآيات والذكر على الآيات.